ኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ ከተከሰተ ወዲህ አደጋው መንግስታት ለብቻቸው የሚሸከሙት አለመሆኑን፣ በተለይም የማህበራዊ ተቋማት የሚባሉ ድርጅቶችና ማህበራት ትብብራቸው እጅግ አስፈላጊ መሆኑ ይነገራል። በሀገራችን ኢትዮጵያም የማህበራዊ ተቋማት በተለይም ደግሞ ቤተ እምነቶች በስፋት በርካታ ሕዝብን በውስጣቸው በመያዝ ጠንካራ ህዝባዊ መሰረት መነሻ የሆነበት ሀገር ናት ሀገራችን። ከዚህ ጋር በተያያዘ በ developmental studies በኔዘርላንድ ትምህርታቸውን የተከታተሉት የማህበራዊ ልማት ላይ የሚሰሩ ባለሙያ እንግዳችን እንዲሆኑ እዚህ ጋብዘናል። እንግዳችን አቶ በቀለ ሞገስ ይባላሉ። በአሁኑ ወቅት ደግሞ በካቶሊካዊት ቤተክርስቲያን በዚሁ የልማት ስራ እየሰሩ የሚገኙ ናቸው። አቶ በቀለ እንዴት አደሩ? እንኳን ደህና መጡ።
እንኳን ደህና አደራችሁ።
የማክሰኞ ማለዳ እንግዳችን ስለሆኑ ከልብ እናመሰግናለን። እንግዲህ በዓለማችን ላይ ኮቪድ-19 በርካታ ተጽዕኖ እያሳደረ ነው የሚገኘው። መንግስታቶችም ብቻችንን ልንቋቋመው ካልተጋገዝን፣ ካልተባበርን እያሉ በተደጋጋሚ ሲያሳውቁ ነበረ። እንደኛ ሀገር ደግሞ ማህበራዊ ተቋማት በሰፉበት ሀገር ላይ ይህንን ችግር ለመወጣት እንዴት ነው መሰራት ያለበት ይላሉ የሚለውን ቀዳሚ እናድርግ።
እሺ፣ በጣም አመሰግናለሁ። እንግዲህ እንደሚታወቀው በዓለማችን ላይ ከ1 ሚሊዮን በላይ ሕዝብ በዚህ በሽታ ወረርሽኝ የተያዘ ነው። እንዲሁም በሀገራችን ደግሞ ወደ 30 ሺህ የደረሰበት ሁኔታ አለና በዚህ ወቅት ሁሉም ህብረተሰብ እንዲሁም ደግሞ ድርጅቶችም በጋራ በግሉም ይሆን የመንግስት የሚሆን መንግስት ያልሆነ ድርጅት የሚሆን በጋራ መስራት የሚገባበት ጊዜ ነው ብለን ነው የምናስበው። እና ለዚህም በጋራ ስንቆም ብቻ ነው እንግዲህ ችግሩን በጋራ መወጣት የምንችለው እና የጋራ ጉዳይ ነው። ስለዚህ የጋራ ጉዳይ ስለሆነ ደግሞ በጋራ መስራት አለብን ብለን ነው የምናስበው። ስለዚህም በተቋማትም በኩል እንደዚሁ የመደጋገፍ፣ አብሮ የመስራት እና ይሄንን ወረርሽኝ ከሀገራችን እስከሚጠፋ ድረስ የጋራ ጥረት ማድረግ ያስፈልጋል ብዬ አምናለሁ።
ጥሩ፣ እንግዲህ እስኪ ለአብነት እርስዎ ያሉበትን ቤተ እምነት ከዛ ጋር አያይዘው እንዲመልሱልኝ የምፈልገው ነገር፣ እርስዎ አሁን በካቶሊካዊት ቤተ እምነት ውስጥ ነው የሚገኙትና እዛ ውስጥ እንዴት ነው በዚህ ተቋም ውስጥ ተባብሮ ተጋግዞ የመስራቱ፣ ከመንግስት ጋርም በቅንጅት ይህንን ለመከላከልና ለመቆጣጠር እየተሰራ ያለው ተጨባጭ ነገር ምንድን ነው?
እንግዲህ መጀመሪያ ይህንን ችግር ለመፍታት የተደረገው ነገር ምንድን ነው? የአንድ ግብረ ኃይል የማቋቋም ጉዳይ ነው የተደረገው። ይሄ ግብረ ኃይል ደግሞ ብፁዕ ካርዲናል ብርሃነ ኢየሱስ የሚመሩት ግብረ ኃይል ነው። ይሄ ግብረ ኃይል ከተቋቋመ በኋላ በተለይም በመጋቢት ወር በሀገራችን የኮሮና ወረርሽኝ የተጠቃ ሰው መገኘቱ እንደተነገረ ምን ማድረግ እንችላለን የሚለውን በመወያየት ለዚህ የሚያስፈልግ፣ በተለይም ይሄን ለመስራት የሚያስፈልገው የሀብት ጉዳይ ስለሚሆን ምን ማድረግ እንችላለን የሚለውን የጳጳሳት ጉባኤ ከተነጋገረ በኋላ የፕሮጀክት ዝግጅት በማድረግ ከሚመለከታቸው ከኛ ጋር ከሆኑ ድርጅቶች ጋር በመመካከር እና ገንዘብ የሚገኝበት መንገድ ነው የተለምነው። በዚህ መሰረት የተለያዩ ለዚህ ግብአት ያስፈልጋል የሚባሉትን ለማሟላት የሚያስችሉ ስራዎች ናቸው የተሰሩት። እና በመጀመሪያ እንደምታውቁት ይሄ ፕሮጀክት በሚቀረጽበት ጊዜ እና በሚሰራበት ጊዜ ያለው ነገር ወዲያው ሊደርስ ስለማይችል በአጣዳፊ ምን ማድረግ ይቻላል የሚለውን ለማየት ነው የተሞከረው። በዚህም መሰረት የተደረገው ምንድነው? አሁን እያካሄድናቸው ካሉ ፕሮጀክቶች ላይ በማጠፍ ከዚያ የሚገኘውን ገንዘብ በአስቸኳይ ጥቅም ላይ መዋል ነው መጀመሪያ የተካሄደው። ከዛ በኋላ ያው ባደረግነው ጥረት የተለያዩ ብዛት ያላቸው አጋሮቻችንን በማነጋገር ከ8 ከሚሆኑ ድርጅቶች የገንዘብ ድጋፍ አግኝተናል። ይሄም ወደ ድምሩ ወደ 23 ሚሊዮን ብር የሚደርስ ገንዘብ አግኝተናል ማለት ነው። እና ይሄ ብቻ ሳይሆን በአይነት በተለይ ሀገራችን ውስጥ ማግኘት የማንችላቸው የጤና ባለሙያዎችን የግል መከላከያ ቁሳቁሶችን ከውጭ ማስመጣት ነበረብን እና ያንን ለማስመጣት ጥረት ተደርጎ ግምቱ ወደ 9 ሚሊዮን ብር የሚደርስ የአፍ መከላከያ የፊት ሽፋንና እንዲሁም የእጅ ጓንትና surgical gown ከውጭ አስመጥተናል። ወደ 41,800 የሚሆኑ በቁጥር የሚሆኑ አስመጥተን ያንን ለጤና ተቋማት ለመሰራጨት በአጋጣሚው የዛሬው ዕለት ጠዋት በ3 ሰዓት ላይ ይህ ስርጭት ይካሄዳል፣ ብፁዕ ካርዲናል በሚገኙበት ማለት ነው። ከዚያ ውጪ በዚህ በመጣው ገንዘብ የተለያዩ ስራዎች እየሰራን ነው የምንገኘው። እንግዲህ በጤና ሚኒስቴር እንዲሁም ደግሞ በብሔራዊ የሕብረተሰብ ጤና ኢንስቲትዩት እንዲሁም በዓለም የጤና ድርጅት በተሰጠው ይህንን የኮሮና መስፋፋትን መግታት ከሚያስችሉት መካከል የግል የእጅ ንጽህና መጠበቅ ነው። ይህንን ለማድረግ የሚያስችሉ ወደ 2052 የሚሆኑ የእጅ መታጠቢያ ቦታዎች ላይ የማስቀመጥና ያንን ለህብረተሰቡ በተለይም በገጠሩ ክፍል የሚዳረስበትን መንገድ እያመቻችን ነው የምንገኘው። ይህ ብቻ ሳይሆን በተለይ የማህበራዊ ርቀትን ለመጠበቅ እንዲቻል የማስተማር ስራዎችን በተለይ በህዝብ የሚደርሱ የሬዲዮ፣ የኤፍኤም ሬዲዮ፣ ችክል ሬዲዮ በመጠቀም ትምህርት የማሰራጨት፣ አየር ጊዜ በመግዛት የማሰራጨት የሚካሄድበት ሁኔታ ነው ያለው።
ጥሩ።
ከዛ ደግሞ ግብአቶችም እንደዚሁ የተለያዩ ግብአቶች ለህብረተሰቡ የሚደርሱበትን እያደረግን ያለ ነው።
ጥሩ፣ እንግዲህ ያው እርስዎ የማህበራዊ ልማት ባለሙያ ኖት። ኢትዮጵያ ውስጥ ቅድም እንዳልነው ደግሞ እነኚህ ማህበራዊ ተቋማት ብዙ ናቸው። ያውም ጠንካራ እሴት ያላቸው ረጅም ዓመታትን የተሻገሩ ናቸውና እኚህ በኮቪድ-19 አሁን በደንብ የሚፈተኑበት ጊዜ ነው ያለውና ይሄንን ነገር አሁን እኚህ ተቋማቶች ይሄንን ነገር ይሄን አስከፊ ጊዜ እንዴት ነው መሻገር ያለባቸው? በተለይ ይሄ መተጋገዙን እንደገና ደግሞ ምክሮችን ሰምቶ ተግባራዊ ከማድረግ አንጻር ምን አይነት ስልቶችን ነው መጠቀም ያለባቸው በሚለው ላይ አጠር ያለ ነገር አክለውልኝ እንቋጫለን።
አዎ፣ እንግዲህ ምንድነው የህብረተሰቡ ዘንድ ያለው ይሄንን በጋራ ለመሻገር የሚያስቸግሩ ችግሮች ምንድን ናቸው የሚለው ማየት የሚያስፈልግ ይመስለኛል። አንደኛ የአመለካከት ችግሮች አሉ እና ሁለተኛው ኢኮኖሚያዊ ችግሮች አሉ። ሌሎችም ደግሞ ቅድሚያ የመስጠት ችግሮች ያሉ ይመስለኛል። እና በተለይ የአመለካከት ችግር በሚመለከት የጠራ ግንዛቤ አለመኖር አንዱ ችግር ይመስለኛል። አንዳንዱ ያንን የተሰጠውን በተለይ የተሰጡትን መመሪያዎች የማለማግኘት፣ ለማዳመጥ ያለመቻል ጉዳይ ሊኖር ይችላል። አዳምጦም ደግሞ ከትክክለኛው ምንጭ መረጃ በማግኘት ያንን መረጃ መጠቀም ያለመቻል ሊሆን ይችላል። ሌላው ወረርሽኙ ለመከላከል የሚያስፈልጉትን ተግባራት ለመተግበር ቸልተኛ የመሆን መዘናጋት ይታያል በብዙ ቦታና በተጨማሪም ደግሞ ወረርሽኙን የጋራ መሆኑንና በጋራ መስራት እንደሚያስፈልግ ያለመገንዘብ ጉዳይ የምናይበት ሁኔታ አለ። የግል ዲሲፕሊን ማጣት እንዲሁም ደግሞ ቁርጠኝነት አለመኖር ይታያልና እነኚህን ተቋማትም እንዲሁም መንግስትም ሆነ መንግስታዊ ያልሆኑ ድርጅቶች ሌሎችም ይህንን ግንዛቤ ማስጨበጥን ጉዳይ በሰፊው መሰራት ያለበትና ብዙ እርምጃ መሄድ ያለብን ይመስለኛል። ቅድም ያነሳው ሌላው የኢኮኖሚ ጉዳይ በሚመለከት ነው። የኑሯቸው ሁኔታ አስገዳጅነት ያለውና በተለይም ደግሞ አቅመ ደካማ የሆኑ ስለሚኖሩ እነኛን መደገፍና እነኛን ለመርዳት አብሮ ችግሩ ለማለፍ ጥረት ማድረግ ያስፈልጋል። ሌሎቹ ደግሞ ቅድሚያ መስጠት ከሚገባው መካከል የሰው ልጅ ሀገር የምትኖረው የሰው ልጅ ሲኖር ነው እና የሰው ልጅ መኖር ደግሞ ቅድሚያ የሚሰጠው ጉዳይ ነው እና ስለዚህ በዛ ላይ ጥረት ማድረግና ከቤተሰባዊ አቋም ወስዶ እስከ ህብረተሰብ ድረስ ማዳረስ ስለሚያስፈልግ ነው ማምነው።
እጅግ በጣም ነው የማመሰግነው። የማክሰኞ ማለዳ እንግዳችን ሆነው ጠለቅ ያለ ማብራሪያ ስለሰጡን ከልብ አመሰግናለሁ።